ሁለተኛ ክፍል ማትሪክ ልፈተን አካባቢ አንድ ጓደኛ አለኝ፣ ኤርሚያስ ይባላል፣ እና ደወለልኝና እኔ የምልሽ ክሊፕ ለምን አትሰሪም?
እሺ።
እሺ።
እቺ ከላይ የምታዩት አርቲስት ኑሐሚን ሸበላ፣ ቆንጅዬ፣ አቋም ያላት ምርጥ ወጣት እንግዲህ ሰይፉ ላይ ትቀርብና የኔን ስም መጥራት ምን ብላ፣ ለመጀመሪያ ጊዜ አንድ ስራ እንድሰራ እድሉን ያቀረበልኝ፣ የታወቅኩበትን ስራ እንድሰራ እድሉን ያቀረበልኝ ኤርሚያስ የሚባል ጓደኛዬ ነው። ኤርሚያስ ደግሞ ማን ነው? እኔ ብዬ የሰራሁት ቪዲዮን ቲክቶክ ላይ ማለት ነው። አዎ፣ እና እኔ ምን እሰራላችኋለሁ ይህንን ቪዲዮ፣ ኤርሚያስ ማለት እኔ ነኝ። ጥረውን ነገር እኔ ቀስ አድርጌ ልንገራችሁ። እንግዲህ ይህቺ ኑሐሚን የምትባለዋ ወጣት፣ ቆንጅዬ ወጣት ሰይፉ ላይ ትቀርብና ስለ ሁኔታዋ፣ እንዴት ወደዚህ እንደመጣች፣ እንዴት እንዳለፈላት ምናምን ነገር ታወራለች። ከዛ አንድ ጓደኛዋ፣ ኤርሚያስ የሚባል ጓደኛዋ እንግዲህ የአያትና ቆንጅዬ ናት፣ አያትና እኔ አያትና ቆንጅዬ ናት፣ ሸበላ ናት፣ modeling ትሰራለች እና ለምን እዚህ እኮ አንድ ስራ አለ፣ ለምን አትሰሪም እላታለሁ። ስራው የማን ነው? ታናሞ ካሻሞ ታናሞ ካሻሞ ታናሞ ካሻሞ የሚለው የማን ስራ? የሳንቾ ገብሬ ስራ። እዛ ላይ ሞዴል እንድትሆን ነበር ስራው እንግዲህ እየተመቻቸላት ማለት ነው ስራው። ከዛ እኔ አየዋት፣ ሳያት ሸበላ ናት፣ ቆንጅዬ፣ ቁጭ አድርጌ ነው እንግዲህ ሻይ ቡና እያለን ነገር ነው። ሻይ ቡና እያለን ለምን ይህን ስራ አትሰሪውም? ይህ እኮ አሪፍ ስራ ነው። ሳንቾ የሚባል ልጅ አለ። በእርግጥ ያው የመጀመሪያ ስራው ነው፣ ግን አሪፍ ትሰራላችሁ፣ ያው ዳንስ ነገር ምናምን ስለሚሞካክር ምናምን ብዬ ከዚህ በፊት አንድ ቪዲዮ ሰርቶ ነበር። የመጀመሪያው አይደለም፣ አንድ ሁለት ቪዲዮ ሰርቶ ነበር፣ አሳየዋል። እንዴ ምን ችግር ያለው፣ ምን እኔ ቁጭ ከምል በቃ ሰራዋለሁ ምናምን አለች። ከዛ በኋላ ስልጠናው ተጀመረ ማለት ነው። ይገርማችኋል፣ ስራው ተሰራ። ከዛ በኋላ እንግዲህ ኑሐሚን አሪፍ አድርጋ ሰራችው። ዳንሱም ዳንስ ነበረ እንግዲህ ከሙዚቃ ይልቅ ዳንሱ የሚገርም ነበር። ዳንሱና ሞዴሉ አሪፍ ነበረች። ሰው ሁሉ አየው። እንትን ላይ ቀርባ አመሰገነች። እንዲህ እኔን ስላመሰገነችኝ ኤርሚያስ ይባላል ወንድሜ። ኤርሚያስ ደግሞ ማለት እኔ ነኝ፣ ስሜ ነው ስሜ። ከዛ እንግዲህ እኔም በእርግጥ እኔም ፍምስና ፈልጌ ነው ቲክቶክ ላይ፣ ግን አልተሳካልኝ። ያው ስድቤን ነው ጠጥት አድርጌ ስድቤን ጠጥቼ ተመለስኩላችኋለሁ። ኤርሚያስ ጓደኛዬ እሱ ነው እዚህ ስራ ይህን ስራ እንድሰራ አድርጎኝ የተለወጥኩት አለች። ምድረ ሀበሻ ምን አቃጠላችሁ? እኔ ለተመሰገንኩት እናንተ ምን አቃጠላችሁ ነው የኔ ጥያቄ። ምን ችግር አለው እኔ ብመሰገን? ምን ችግር አለው? እኔ ትቼው ነው አላወራም ብዬ። በእርግጥ እኔ ስትቀርብ interview ላይ ስትቀርብ እኔ ልወጣ ነው፣ ሰይፉ ጠርቶኛል እና ያንተን ስም ልጠራ ነው አለች። አይ ተይ አልኳት፣ ተይ እኔ ብዙ ስራዎችን ሰርቻለሁ። ከዛ በኋላ ደግሞ ሰይፉ ጠርቶ ና interview አርግ ምናምን ይለኛል። እኔ ደግሞ ባህሪዬን ታውቂዋለሽ፣ ሰይፉ ላይ ቀርቤ interview መደረግ ብዙም አልፈልግም። እኔ ብዙ ስራ ስለሰራው ሰው ከዛ በኋላ respect ምናምን ክብር ይሰጠኝና እኔ መንገድ ላይ ሰላሜን አጣለሁ፣ መንገድ ላይ እበሳቆላለሁ። መኪና የለኝም፣ ቤት ራሱ የለኝም። እኔ በመንገድ ስሄድ በታክሲ ስሄድ ሁሉም እንዲሸማቀቅብኝ ቪዲዮ እየቀረጸ እንድንገላታ አልፈልግም አልኳት። አይ አይሆንም አይሆንም፣ ዝም ብለህ በቃ እናገራለሁ አለች። እንዳለችውም እኔ ባልፈቅድም ተናገረች። እንግዲህ ተናገረች ይሁን። አሁን እኔ ይሄ ስራ ይሄ በጣም ለእሷ ያደረግኩት ነገር ቀላሉ ነገር ነው። ማንዴላን ማለት ነው። ማንዴላን የማንዴላማ አይወን ማንዴላ የማንዴላማ የሚደንቅ ነው። ይገርማችኋል። ማንዴላ ያኔ እንደዚህ ወፍራም አልነበረም ነበር። ትንሽ ፈርጠም አላለም፣ ፈርጠም ሊል ትንሽ የቀረው አይነት ነገር ነበርና ያኔ ቲያትር ምናምን ትሞካክር ነበር እዛ አዲስ አበባ እና ላጥላጥላጥል እያለች በቃ የሰፈር ሰው ሁሉ ጥበበኛው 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 እያለ ምናምን mood የሚይዝባት ጥበበኛው፣ ቅጽል ስሙ ጥበበኛው ነበር። እንደውም ከሳ ያለ ነበር። አንዳንዴም እንደው ፌሮ ፌሮ ምናምን ይሉት ነበር እና እኔ ግን ይታየኝ ነበር፣ ዝም ብሎ ይታየኛል። በቃ እኔ አላቅም እንዴት እንደሆነ እንደሚያልፍለት እንዲህ ቁል ብሎ ይታየኝ ነበር። ከዛ ማንዴላ አልኩት። ያኔ ማንዴላ የሚለው ስም በእርግጥ አልመጣም ነበር። ካሴ አልኩት። ካሳውን ነበር ያኔ ስሙ ማንዴላ ሳይባል በፊት ነው። ካሴ አንተ አልኩት። ይህ ቃሌ ናት። እሱንም መጠየቅ ትችላላችሁ፣ ይመሰክርልኛል። አንተ ለወደፊት የሚገርም ደረጃ የምትደርስ ሰው ነው አልኩት። ከዛ እንደዚህ ስለው በጣም ከዛ በፊትም አደንቀው ነበር፣ አበረታተው ነበር። ሁሉም ጥበበኛው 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 እያሉ ሲያንገለታቱት እኔ አበረታተው ነበር። እና እሱ ትዝ ይለኛል እንደው በሁለቱም አይኑ ነው እንባው እንደዚህ ኮለል ብሎ የወረደው። በሁለቱም አይኑ እንባው ኮለል ብሎ ወረደና ኤርሚ አንተ ባትኖር እኮ እስከ ዛሬ ተስፋ ቆርጬ ነበር አለኝ። ይኸውላችሁ እንግዲህ እስከ ዛሬ ተስፋ ቆርጬ ነበር አለኝ ማለት ነው። አረ እንደዚህማ እንዳታወራ፣ እንደዚህማ ማለት የለብህም ብዬው እስከ ዛሬ ተስፋ ቆርጬ ነበር አለኝ። እንደዛ ሲለኝ እኔ ልቤን የሰበረው ተሰማኝ ተሰማኝ። ከዛ እንግዲህ እንደዛ ብሎ ከዛ አንድ ስራ ነበረች፣ ስርየት ፊልም ላይ ታስታውሳላችሁ? የጋጋ የሚሰራበት ፊልም፣ እሱ ላይ ኬሻ ውስጥ ገብቶ የሚሰራ ሰው እየተፈለገ ነበር። ዳይሬክተሩ ይሁን ምናምን እየተባለ ዝም ብሎ ትርፍ ሰው አስገቡ ምናምን እየተባለ አሀ ለምን አልኩኝ። ለምን የሰው ልጅ ነገ ተለውጦ ያወረው ይሆናል ይህን ታሪክ አልኩና እሺ ሰው ፈልግ ምናምን ሲባል ካሳሁን አለ አይደል፣ ካሳሁን አለ፣ ማንዴ እኮ አለ፣ ማንዴላ አለ ምናምን አልኳቸው። ያው ማንዴላ ምላችሁ ለእናንተ እንዲገባችሁ ነው እንጂ ማንዴላ የተባለው በኋላ ነው፣ ፊልም ሰርቶ ከታወቀ በኋላ ነው ማንዴላ የተባለ። ከዛ እንዴ እሱ አለ አይደል ይግባ ይግባ ተባለ። እሺ ጋጋ እንዲህ ተሸክሞት የሚሄድ ኬሻ ታስታውሳላችሁ? እንትና ግሩም ኤርሚያስ ሲያሯሩጠው እሱ ላይ ያለው ፊልም እሱ እዛ ውስጥ የገባው ማለት እዛ እንደዚህ እንደዚህ ያለ ስለው ኧረ ተው ኤርሚ፣ እኔ ታውቃለህ ጥበበኛ ሰው ነኝ፣ አሁን famous ባልሆንም ግን famous የምሆን ሰው ነኝ ምናምን፣ ስለዚህ ይህን ነገር አልሰራም አለ። ተው አልኩት፣ ተው ካሳሁን እንደዚህ አትበል፣ ነገ ከነገ ወዲያ እንደው የሚገርም ታሪክ ብለህ ታወራዋለህ፣ እመነኝ አልኩት። እመነኝ አንድ ታዋቂ ሚዲያ ላይ ቀርበህ ታወራዋለህ አልኩት። እውነት እኮ ነው ምናምን አለ። እዛ ውስጥ ኬሻ ውስጥ ገባ ሰራ ማለት ነው። እንግዲህ በዛች ኬሻ የተጀመረ አሁን ካሳሁን ማንዴላ ያለበትን ደረጃ ሁላችንም እናውቃለን፣ ሁላችንም እናውቃለን። እና እኔ እንደዚህ ብዬ በማውራቴ የሚገርም ነገር አይደለም ነው የምላችሁ፣ የሚገርም ነገር አይደለም። እኔ ብዙ ታምር ታውታል ታምር አይደለም። እኔ ብዙ ስራ ሰርቻለሁ፣ አወራችኋለሁ ለወደፊትም ብዙ እኔና ግሩም ኤርሚያስ ያለንን ታሪክ እኔ ብነግራችሁ አታምኑኝ፣ አታምኑኝ። እንዴ እነ ማራማዊት እነዚህ ትልልቅ የምትሏቸው እነ ሰላም ተስፋዬ እነሱ ጋር ያለኝ ግንኙነት እንዲህ ቀላል የሚባል ነገር አይደለም። እሱን ለወደፊት ማወራችኋለሁ። እኔ ለማውራት አልሰስትም። እናንተ ብቻ አብራችሁን ሁኑ ነው። ምንም እኔ ታቁኛላችሁ። እኔ እንደ ማንም ሰው ስጀምር ሰላም ሰላም እንዴት ሰነበታችሁ ብዬ አልጀምርም። ከዚህ በኋላ ወደ ስራ ነው የምገባው ቀጥታ እና ቀጣይ በሚገራረሙ ነገሮች እንገናኛለን። ብቻ ለዛሬዋ እንግዲህ ውሸትም ካለ ዝም ነው ዝም ነው የሚባለው። ውሸትም ካለ ዝም ነው፣ ምንም ካለ ዝም ነው። ብቻ ቀጣይ እንገናኛለን እና ቀጣይ እንገናኛለን። ሰላማችሁ ይብዛ።